ኢትዮጵያ ለ6 አስርት ዓመታት በተገበረችው የኢኮኖሚ ፖሊሲዎች እድገትን ብታሳይም የኢኮኖሚ ሽግግር ማምጣት አለመቻሏ ይነሳል። የተገኙ ውጤቶችን በመያዝ ግን ያለፉትን 6 ዓመታት መዋቅራዊ የኢኮኖሚ ሽግግር ለማምጣት የኢኮኖሚ ማሻሻያዎች በፖሊሲ ሲደገፉ ቆይተዋል። ሽግግሩን የተሳካ ለማድረግ ደግሞ በመንግስት ጫንቃ ላይ ብቻ ተጭነው የነበሩ ዘርፎችን ለግሉ ዘርፍ የማስተላለፍ፣ በቴክኖሎጂና በተለያየ መንገድ የመደገፍ ስራዎች መሰራታቸውን የተነሳው።
የኢኮኖሚ መዋቅራዊ ሽግግር ስንል በዋናነት የሚያሳካው የግሉ ዘርፍ ነው። ከፋይናንስ ዘርፎችና ከመንግስት ጋር በመተባበር ማለት ነው። ግን ዋና ሚናውን የሚጫወተው የግል ዘርፍ ነው። ምክንያቱም የረጅም ጊዜ መዋቅራዊ ሽግግር ያረጋገጡ አገራት ልምድ የሚያሳየው የቴክኖሎጂ እድገት፣ የቴክኖሎጂ ፈጠራ እና አጠቃቀም፣ የቴክኖሎጂ ምርት፣ በተለይ በአምራች ኢንዱስትሪው ላይ ያለ የቴክኖሎጂ ልቀት ነው ለውጥ የሚያመጣው። ይሄ ደግሞ የግሉ ዘርፍ ባህሪ ነው።
የኢኮኖሚ ሽግግሩን ለማፋጠን የግሉ ዘርፍ ሚና ከፍተኛ በመሆኑ ለአምራችና ሌሎች ዘርፎች የተሰጠው ትኩረት መሻሻሎች ያሉበት መሆኑ ተመላክቷል። የማክሮ ኢኮኖሚው ትግበራ ደግሞ ይበልጥ እድል ከፋች ነው ተብሏል።
ራሱ የአምራች ፖሊሲያችን በጣም ብዙ ችግሮች ነበሩበትና አንዱ የትኩረት አቅጣጫ shift አምጥተናል። አንድ ነገር ላይ ትኩረት አድርጎ ከመስራት multi sectoral ወደሆነ ሁሉንም ይዘን፣ ምክንያቱም አንዱ ቢደክም ሌላው ላይ ጠንካራ እንሆናለን የሚል የመንግስት አቋም ስለነበረ፣ አሁን መንግስት ለማኑፋክቸሪንግ ኢንዱስትሪው ከቀድሞ በተሻለ፣ እንግዲህ ንጽጽር ነው የምንሰራው። አሁን ችግሮች የሉበትም ሳይሆን በንጽጽር ስናየው ከቀድሞ እና ከበፊት በነበረው አንጻር ስናይ ብዙ መሻሻሎች ያሉበት የማኑፋክቸሪንግ ፖሊሲና ከባቢ አየር ተፈጥሯል። ስለዚህ እኛ ትኩረት ማግኘታችን እንደ አምራች አንዱ የሪፎርሙ ውጤት ነው ብለን እናምናለን።
እንደ ሀገር የኢኮኖሚ ሽግግሩን ለማሳካት እየታዩ ያሉ ጅምሮች በ2018 ውጤት የሚያመጡበትና የ10 ዓመት እቅዱ ሲጠናቀቅ በ2022 ኢትዮጵያን በዓለም ላይ አፍሪካዊ የብልጽግና ተምሳሌት ማድረግን ግብ መደረጉ ተነስቷል።
በ2050 ኢትዮጵያ ከዓለም ትልልቆቹ 20 ኢኮኖሚዎች አንዷ ሆና በዓለም አቀፍ ደረጃ የብልጽግና ተምሳሌት የምትሆን አገር ትሆናለች የሚል ግብ ነው። ይሄንን ደግሞ ዝም ብለን ከእንቅልፋችን ተነስተን አይደለም ያስቀመጥነው። በጣም ትልልቅ ተቋማት፣ ለምሳሌ ጎልድማን ሳክስ የሚባል ትልቅ የጥናትና ምርምር እንዲሁም የፋይናንስ ተቋም ነው። ኢትዮጵያን በ6.6% እንኳን እያደገች ለሚቀጥለው 50 ዓመት ብትቀጥል በ2075 በፈረንጆቹ ከዓለም ከትልልቆቹ 17 ሀገሮች ውስጥ ትሆናለች። አሁን ትልልቅ ሀገሮች እነ ሳውዝ ኮሪያን፣ እነ ሳውዲ አረቢያን ጨምሮ ትልልቅ ኢኮኖሚ ያላቸውን ቱርክን ጨምሮ የምትበልጥ ሀገር እንደምትሆን ያስቀምጣል። ያውም በ6.6% ብታድግ።
የማክሮ ኢኮኖሚውን ጨምሮ ሌሎች የተወሰዱ የኢኮኖሚ ማሻሻያዎች ለታሰበው የኢኮኖሚ እድገት አስተዋጽኦ የጎላ መሆኑ ተመላክቷል።
አሁን ካለ የራዕይ clarity ነው፣ ግልጸኝነት ካለ commitment ካለ የልማት ፍላጎት፣ የተደረገው ሪፎርም ደግሞ በተለይ ኢኮኖሚያችንን ዘመናዊ አድርጎ ከዓለም የሚያቀላቅል ሪፎርም በመደረጉ፣ በቅርብ ቀሪ የነበሩትን ሙሉ ሪፎርም፣ የተሟላ ሪፎርም በማድረጋችን ምክንያት ይሄ ሁሉ የሚፈጥርልን እድል ኢኮኖሚያችን በሁለት አሀዝ ሊያድግ ይችላል። በሁለት አሀዝ ማሳደግ ከቻልን፣ በድርብ አሀዝ ማሳደግ ከቻልን በ25 ዓመት ውስጥ ኢትዮጵያ በ14ተኛዋ ትልቁ ኢኮኖሚ ልትሆን ትችላለች። ስለዚህ እኛ እንደ ራዕይ ያስቀመጥነውን የተለያዩ ጥናቶች፣ የተለያዩ ተቋማት ይህንኑ የሚመሰክሩ ትንበያዎች አስቀምጠዋል ማለት ነው።
እንደ ሀገር በኢኮኖሚው ዘርፍ የተያዙ እቅዶችን እውን ለማድረግ በሚሰራው ስራ ከመንግስት ባለፈ የግሉ ዘርፍና ሌሎችም የበኩላቸውን መወጣት አለባቸው ተብሏል።